ውድና የተከበራችሁ የማርቲቲዩብ ቤተሰቦች እንደምናላችሁ። እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። አድማጮቼ፣ ተመልካቾቼ፣ ቤተሰቦቼ እናንተም በያላችሁበት ሰላማችሁ ይብዛላችሁ ዘንድ መልካም ምኞቴ ነው። ቤተሰቦቼ ዛሬም እንግዲህ እንደተለመደው በሌላ ይጠቅመናል፣ ያስተምረናል እንዲሁም የጋራ ነጥቦቻችን ናቸው ብዬ ባመንኩባቸው ርዕስና ሀሳብ ወደ እናንተ መጥቻለሁ ማለት ነው። እናንተም ከኔ ጋር አብራችሁኝ እንድትቆዩ ስል በአክብሮት እጋብዛለሁ ማለት ነው። ለቤት አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ ስል እናንተንም እጋብዛለሁ። አሁን ቀጥታ ወደ ዕለቱ ፕሮግራም የማልፍ ይሆናል ማለት ነው። የዕለቱ ፕሮግራሜ ልንኖርለት የሚገባው ነገር ምንድን ነው ይላል ማለት ነው። እንግዲህ ሁላችንም ልንኖርለት የሚገባ ነገር ሊኖር ይገባል። አንዳንዶቻችን ደግሞ ልንኖርለት የሚገባውን ነገር ሳናቅ እንዲሁ በደፈናው እየኖርን አለ። ስለዚህ ስለዛ ነገር ሀሳቦችን እያነሳን የምንወያይ ይሆናል። ልንኖርለት ከሚገባው ነገር በፊት ትልቅ ነጥብ አለ። እሱንም እያነሳን የምንወያይ የምንማማር ይሆናል ማለት ነው። ቀጥታ ወደ ፕሮግራሙ የማልፍ ነው የሚሆነው። ልንኖርለት ከሚገባው ነገር በፊት ግን አንድ ነገርን ማለት እፈልጋለሁ። ምክንያቱም እኛ ከኖርን በኋላ፣ እኛ የሆነ ነገር ላይ ትኩረት ካለን በኋላ ነው ልንኖርለት የሚገባውን ነገር አውቀን ለዛ ነገር ራሳችንን የምናዘጋጀው። ስለዚህ ከምንኖርለት ነገር በፊት በመጀመሪያ ደረጃ ለራሳችን ልንሆን ይገባል። ራሳችንን ልናውቅ ይገባል። ያንን ደግሞ ልናውቅበት የምንችለው መንገድ ትኩረት ይባላል ማለት ነው። ትኩረትና ጊዜን በበቂ ሁኔታ ለራስ መስጠት ከምንም በላይ አስፈላጊና ለሕይወት ጠቃሚ ነገር ነው ማለት ነው። ምክንያቱም አንድ ሰው ለራሱ በበቂ ሁኔታ ካልኖረ፣ አንድ ሰው ራሱ ላይ ትኩረት ካላደረገ፣ አንድ ሰው ለራሱ በቂ የሆነ ጊዜን ካልሰጠ እንዴት ነው ሊኖርለት የሚፈልገውን ነገር የሚያውቅ ወይም ሊኖርለት የሚፈልገው ነገር የሚኖረው? ስለዚህ ከሚኖርለት ነገር በፊት ራሱ ላይ መስራት ይኖርበታል። ለራሱ በቂ የሆነ ጊዜ ራሱ ላይ ትኩረት ሊያደርግ ይገባል ማለት ነው። እና ይህን ነገር ካደረገ፣ ትኩረትና ጊዜን በአግባቡ ለራሳችን ከሰጠን ያኔ ምን እንደምንፈልግ ወይም የምንኖርለት ነገር ምን እንደሆነ ያኔ ራሳችንን መጠየቅ እንጀምራለን ማለት ነው። ስለዚህ ከምንም በፊት ልንኖርለት ከሚገባው ነገር በፊት ራሳችን ለራሳችን ልንኖር ይገባል። ራሳችን በራሳችን ለራሳችን ትኩረት ልንሰጥ፣ ለራሳችን ጊዜ ልንሰጥ ይገባል ማለት ነው። እና ልንኖርለት የሚገባውን ነገር ከማወቃችን በፊት በመጀመሪያ ደረጃ ለራሳችን በቂ የሆነ ትኩረትና ጊዜ ልንሰጥ ይገባል ማለት ነው። በሁለተኛ ደረጃ ደግሞ ያስኩላችሁ ነጥቤ ምንድን ነው? ከራስና ከመንፈስ ጋር መገናኘት ነው። ከራስና ከመንፈስ ጋር ስል ሁላችንም ከራሳችንና ከመንፈሳችን ጋር ተገናኝተናል ብለን ልናስብ እንችላለን። ከራሳችንና ከመንፈሳችን ጋር የምንገናኝ ቢሆን ብዙ ነገሮች አያስጨንቁንም። ነገሮች ከኛ በታች እንጂ ከኛ በላይ አድርገን አግዝፈናቸው አናይም ነበር። ስለዚህ ከራሳችንና ከመንፈሳችን ጋር የሆነ ጥልቅ የሆነ ግንኙነት ካለን ምንም አይነት ነገር ቢፈጠር፣ አሁን የምናየው በዓለማችን ላይ ያለው ችግር፣ መጨነቅ፣ እንዲህ የመሳሰሉት stress ሊያደርጉን የሚችሉ ነገሮች በሙሉ እኛን ሊያስጨንቁን አይችልም። Already እኛ ከራሳችንና ከመንፈሳችን ጋር deep የሆነ ግንኙነት ስላለ ማለት ነው። ስለዚህ ይሄ ከራስ ጋርና ከመንፈስ ጋር ጥልቅ የሆነ ግንኙነት መኖር በህይወታችን በጣም ትልቅ ቦታ አለው። ማንኛውም ነገር ለኛ ሊያስደንቀንም ሆነ ሊያስጨንቀን አይችልም ማለት ነው። እና ከራስ ጋርና ከመንፈስ ጋር መገናኘት ማለት በጣም ትልቅ እርካታ ወይም ትልቅ ደስታ ያለውን ስሜት ይፈጥርልናል ማለት ነው። ስለዚህ አንድ ሰው ከራሱና ከመንፈሱ ጋር ጥልቅ የሆነ ግንኙነት ካለው ሊኖርለት የሚገባ ነገር ወይም ደግሞ የራሱ የሆነ ነገር ሊኖረው ይችላል። ወይም ደግሞ ከራሱ አልፎ የሚፈልገውን በቃ ሊኖርለት እዚች ምድር ላይ ማድረግ የሚፈልገውን ነገር ለማድረግ በቂ የመንገድ ሂደት ይሆነዋል ማለት ነው። ስለዚህ ከራስ ጋርና ከመንፈስ ጋር መገናኘት ማለት ትልቅ ትልቅ የደስታ ምንጭ ነው ማለት ነው። ሌላኛውና ሶስተኛው ነጥቤ ደግሞ ያስኩላችሁ ምንድን ነው? ልንኖርለት የሚገባ ነገር ምንድን ነው ለሚለው ወይም ልንኖርለት የሚገባውን ነገር ሊያሳየን ከሚችለው ሶስተኛ ነጥቤ አድርጌ ያስኩላችሁ ምንድን ነው?
ትኩረታችንን አንድ ነገር ላይ ማድረግ ነው። ትኩረታችንን አንድ ነገር ላይ ባደረግን ጊዜ ሀሳባችን አይሰረቅም፣ ሀሳባችን አይበታተንም። ስለዚህ ትኩረታችን አንድ ነገር ላይ ከሆነ እዛ ቦታ ላይ ብቻ focus እናደርጋለን። እዛ ቦታ ላይ ብቻ የምንፈልገውን ነገር ለማስኬድ አይምሯችንንም ሀሳባችንንም ሰብስበን የምንፈልገው ነገር ላይ ባተኮርን ቁጥር ልክ ውጤታማ እንሆናለን ማለት ነው። ወይም ደግሞ ትኩረታችን አንድ ቦታ ላይ ከሆነ ልንኖርለት የሚገባውን ነገር ለማግኘት ምን አሪፍ ብርሃን ይሆነናል ማለት ነው። እና በጣም ቀላል የሚመስሉ ነገሮች ይመስላሉ፣ ግን በህይወታችን ላይ የራሳቸው የሆነ ትልቅ ኃይል ያላቸውን ነጥቦች ነው እያነሳሁላችሁ ያለሁት። ስለዚህ ትኩረታችንን ብዙ ቦታ ላይ በበታተንን ቁጥር ምን እንደምንፈልግ ላናውቅ እንችላለን። አንደኛ፣ ሁለተኛ ደግሞ ልንኖርለት የሚገባ ነገር ምን ይሁን ምን አይሁን ምንም የምናውቀው ነገር አይኖርም እና ዝም ብለን ብቻ በተለምዶ አይነት አኗኗር እንኖራለን ማለት ነው። ስለዚህ ትኩረታችንን አንድ ነገር ላይ መሰብሰብ በጣም አስፈላጊ ነው ማለት ነው። ሌላኛው ነጥቤ ደግሞ ያስኩላችሁ ምንድን ነው? ኃይላችንና ጊዜያችንንም ለምንፈልገው ነገር ላይ ማዋል። ምክንያቱም ሁለት እግር አለኝ ተብሎ ሁለት ዛፍ ላይ እንደማይወጣው ያህል የምፈልገውን ነገር በቃ ብዙ ቦታ መሄድ እችላለሁ ወይም ብዙ ነገር ማድረግ እችላለሁ ብለን አእምሯችንን መበታተን የለብንም። ምክንያቱም አእምሯችን በባህሪው የሆነን ነገር በትኩረት መያዝ ይፈልጋል። በትኩረት የያዝነውን ነገር ላይ ውጤታማ እንድንሆን ከፈለግን ያንን ነገር ደጋግመን ማድረግ ይኖርብናል ማለት ነው። ምክንያቱም ደጋግመን የሰማነው ደጋግመን ያደረግናቸው ነገሮች ናቸው ወደ ውስጣችን ገብተው ወደምንፈልገው ነገር ላይ ሊያመሩን የሚችሉት ማለት ነው። ምክንያቱም ውስጣችን የሚያተኩረውን ነገር ነው መንፈሳችንም እዛ ነገር ላይ የሚንትን የሚለውና ትኩረታችንን፣ ኃይላችንን፣ ጊዜያችንን አንድ ነገር ላይ በትኩረት ማሳለፍ ይኖርብናል ማለት ነው። ምክንያቱም ትኩረታችን ወዳለበት ቦታ ነው መንፈሳችንም ኃይላችንም አብሮን የሚፈሰው። ስለዚህ ትኩረታችን የሚሆንበትን ቦታ ለይተን ማወቅ ይኖርብናል ማለት ነው። እና እነኚህን ሀሳቦች በተደጋጋሚ የምናደርጋቸው ከሆነ፣ ትኩረትና ጊዜያችንን ለራስ የምንሰጥ ከሆነ፣ ከራስና ከመንፈስ ጋር deep የሆነ ግንኙነት ካለን፣ እንደዚሁም ደግሞ ትኩረታችንን አንድ ነገር ላይ ካደረግን፣ ትኩረታችንን ወደ ራሳችን ካደረግን፣ እመኑኝ ልንኖርለት የሚገባውን ነገር የማናውቅበት ምንም አይነት ነገር የለም። ምክንያቱም ልንኖርለት የሚገባውን ነገር መጀመሪያ የምናውቀው ለራሳችን ካለን ትልቅ አመለካከት፣ ለራሳችን ካለው እርጋታ፣ ከራሳችንና ከመንፈሳችን ጋር ካለን ጥልቅ የሆነ ግንኙነት ባሻገር ነው የምንኖርለት ነገር እንዳለ የምናውቀው ወይም ወደምንኖርለት ነገር ላይ ውስጣችን ጥያቄ ጠይቆን ወደዛ ነገር የምናመራው። ስለዚህ ከምንኖርለት ነገር ከማወቃችን በፊት ለራሳችን ልንኖር ይገባል። ለራሳችን ጊዜያችንን፣ ሁሉ ነገራችንን ራሳችን ላይ invest ማድረግ ይኖርብናል። እና አድማጮቼ፣ ለዛሬ ይዤላችሁ የመጣሁትን ርዕሶች እንዴት አያችኋቸው? በእኔ በኩል የጋራ ነጥቦቻችን ናቸው ብዬ ስለወደድኳቸው ነው ይዣቸው የመጣሁት። እናንተም እንደምትወዱት ተስፋ አደርጋለሁ። ለዛሬ የነበረን ቆይታ እንግዲህ ይሄን ይመስላል። በቀጣይ በሌላ ይጠቅመናል፣ ያስተምረናል ብዬ በማስብበት ርዕሶች እስከምንገናኝ ድረስ በያለንበት ቸር እንሰንብት። ፈጣሪ አምላክ ሀገራችንን ዓለማችንን ይጠብቅልን።